ሰላም፣ እንዴት ናችሁ ቤተሰቦቼ? ስኬት ነኝ። ዛሬ በ Adobe Photoshop እንዴት ይህንን text መስራት እንደምችሉ አሳያችኋለሁ። ይህን tutorial ካያችሁ በኋላ እናንተም በቀላሉ ይህን text መስራት ትችላላችሁ። ስለ Adobe Photoshop በጥልቀት መማር የምትፈልጉና አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም like በማድረግ ቪዲዮውን ጀምሩ። አሁን በቀጥታ ወደ tutorial ኡ እናልፋለን። እሺ፣ ስለዚህ አሁን መጀመሪያ የምናደርጋለን Adobe Photoshop ን እንከፍተዋለን። Create new እንለዋለን። ከዛን የምንሰራበትን የ canvas size እንመርጥለታለን። እኔ 1920 በ1080 በሆነ pixel ላይ ነው መስራት የምፈልገው። ስለዚህ እሱን መርጬለታለሁ። ከዛን ስጨርስ create ስለዋለሁ ማለት ነው። እሺ፣ አሁን እንደምታዩት Adobe Photoshop አዲስ canvas፣ አዲስ ፋይል ከፍቶልናል። መጀመሪያ ላይ የማደርገው ነገር ምንድን ነው? የምሰራበትን background color ኡን ቀይረዋለሁኝ። አሁን እንደምታዩት background ኡ ነጭ ነው። እኔ ግን መስራት የምፈልገው more ሰማያዊ በሆነ color ላይ ነው። ስለዚህ እሱን ለመቀየር background የሚለውን እነካውና ክብ ምልክቷን adjustment layer ሯን በመጫን solid color የሚለውን እመርጣለሁኝ። ከዛን እኔ መስራት የምፈልገው ሰማያዊ color ላይ ስለሆነ ሰማያዊ ላይ አደርገዋለሁኝ። Yeah, I think ይሄኛው የተሻለ color ነው። እሺ፣ ስለዚህ እሱን እመርጣለሁኝ ማለት ነው። እሺ፣ እንደምታዩት አሁን color ኡ ተቀይሯል። ቀጣይ የምናደርገው ነገር ምንድን ነው? እዚህ ጋር ኢትዮጵያ የሚለውን ቃል እንጽፍበታለን። ስለዚህ እሱን ለመጻፍ T የሚለውን እነካለን። ከዛን color ኡን ነጭ ላርገው ለአሁኑ። እሺ፣ ስለዚህ እዚህ ላይ ኢትዮጵያ ብዬ ጽፋለሁኝ ማለት ነው። እሺ፣ አሁን እንደምታዩት ኢትዮጵያ ብዬ ጽፌያለሁ። ስጨርስ የ right ምልክቱን ነካዋለሁኝ። ከዛን size ኡን አሳድገዋለሁኝ ማለት ነው። እሺ፣ እንደምታዩት አሁን size ኡን አሳድጌዋለሁኝ። ስለዚህ አሁን የሚቀረን ምንድን ነው? የጽሁፉን text ወደ አረንጓዴና ቢጫ ቀይ color መቀየር ነው ማለት ነው። ስለዚህ እሱን ለማድረግ ምንድነው የማደርገው? ኢትዮጵያ የሚለውን color፣ ኢትዮጵያ የሚለውን layer ኡን እነካዋለሁኝ። ከዛን FX ላይ በመሄድ፣ layer style ላይ በመሄድ gradient overlay የሚለውን እመርጥለታለሁኝ። እሺ፣ አሁን እንደምታዩት layer style ኡ ተከፍቷል። Gradient overlay የሚለው ላይ በመሄድ color ሯን ቀይረዋለሁኝ። እዚህ ጋር እንደምታዩት ነጭ ነው። እኔ ግን አረንጓዴ፣ ቢጫ፣ ቀይ ማድረግ ነው የምፈልገው። ስለዚህ እሱን እከፍትና ይሄኛው የምታዩት በግራ በኩል ያለችዋ square የታችኛዋን ጽሁፍ ነው የሚወክለው። ስለዚህ የታችኛው ጽሁፍ ደግሞ ቀይ ነው መሆን ያለበት። እሱን ለመቀየር አንዴ click አደርገዋለሁኝ፣ double click አደርገዋለሁኝ። ከዛን ቀይ color መርጣለሁ። እዩት፣ እንደምታዩት ገና color ኡን ስመርጠው ከስር ያለው color ተቀይሯል ወደ ቀይ ማለት ነው። ከዛን okay እለዋለሁኝ። ከላይ ያለው ደግሞ አረንጓዴ ነው መሆን ያለበት። በቀኝ በኩል ያለው የላይኛውን ነው የሚወክለው። ስለዚህ እሱን እናደርጋለሁ። እሱን አንዴ double click አደርገዋለሁኝ። ከዛን አረንጓዴ እሱን ደግሞ መርጣለሁ። እዩት፣ እንደምታዩት ከላይ ያለው አረንጓዴ color ሆኗል ማለት ነው። ከዛን okay እለዋለሁኝ። ከዛ ምንድነው አዲስ color እዚህ ጋር መሀል ላይ መርጥለታለሁ፣ ቢጫ ለማድረግ፣ አረንጓዴ፣ ቢጫ፣ ቀይ ለማድረግ። አንዴ click ሳደርጋት እንደምታዩት አዲስ color መጥቶልናል። እሱን አረንጓዴዋን በመንካት ከስር ላይ ቢጫ አረጋታለሁ ማለት ነው። ከዛን ስጨርስ okay እለዋለሁ። እሺ፣ location የምትለዋን መሀል ላይ እንድትሆን 50 አርጓት። ከዛን ስጨርስ okay እለዋለሁ። አሁን እንደምታዩት በጣም የሚያምር በአረንጓዴ፣ ቢጫ፣ ቀይ color የተሰራ ኢትዮጵያ የሚል ጽሁፍ መጥቶልናል ማለት ነው። እንግዲህ ቤተሰቦች፣ ይህን ይመስላል tutorial ኡ። I hope እንደወደዳችሁት ተስፋ አደርጋለሁኝ። በአንድ ወር ጊዜ ውስጥ ስለ Photoshop በጥልቀት መማር ከፈለጋችሁ ከስር በምታዩት ስልክ ደውሉልን። ያላችሁበት ድረስ በመምጣት እናስተምራችኋለን። ይህን ቪዲዮ ከወደዳችሁት like አድርጉት፣ እንዲሁም subscribe በማድረግ ቤተሰብ ይሁኑ። በቀጣይ tutorial እስከምንገናኝ መልካም ጊዜ ይሆንላችሁ። Bye።